የኢትዮጵያና ጃፓን ዲፕሎማሲያዊ ግንኙነት ጠንካራና በኢኮኖሚ መተሳሰር ላይ የተመሰረተ ነው ሲሉ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ ተናገሩ። የሁለቱ ሀገራት ግንኙነት ከፖለቲካና ኢኮኖሚያዊ ባለፈ የማህበራዊ ዲፕሎማሲ ገጽታ ታሪክ ያለው መሆኑንም ተናግረዋል። አንዷለም መናን በትንታኔ ተመልክቶታል።
የኢትዮጵያና የጃፓን ተቋማዊ ግንኙነት የተጀመረው በ1928 ዓመተ ምህረት ነው። ሁለቱ ሀገራት አሁን ላይ ከደረሱበት ጠንካራ ኢኮኖሚ ዲፕሎማሲ በፊት ሂደቶች ታልፈዋል። አበበ ቢቂላ በቶኪዮ ኦሎምፒክ ያሸነፈበት ድል በትላንቶቹ ጃፓናውያን ብቻ ሳይሆን በአሁኖቹ ወጣቶችም የሚነሳ ታሪክ ነው ይላሉ የወቅቱ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ። ይህ የሁለቱ ሀገራት ግንኙነት ለየት የሚያደርገው ደግሞ የሁለቱ ሀገራት ንጉሳዊ ቤተሰቦች ለጋብቻ የሚያደርስ ግንኙነት የነበራቸው መሆኑ ነው። አምባሳደር ዳባ።
በዛን ጊዜ የነበረ በ1940ዎች ውስጥ የጃፓን የንጉስ ቤተሰቦች የ prince ኡ princess የእኛን ደግሞ የ prince የኢትዮጵያ ጋር ለጋብቻ ሁሉ ታስቦ በ40ዎቹ የነበረው በተለይ በሁለተኛ ዓለም ጦርነት ጊዜ ዲፕሎማሲያችን ዓለም በተለያየ ቦታ ስትከፋፈል በተቋረጠው ጊዜ ያ የጋብቻ የተጀመረው የጋብቻ process ም አልተሳካም። ግን በዛ ደረጃም እንቅስቃሴ እንደነበረ ይገለጻል።
በሁለተኛው የዓለም ጦርነት ወቅት በነበረው የዓለም ሁኔታ ምክንያት ተቋርጦ የነበረው የሁለቱ ሀገራት ግንኙነት በ1958 ቀዳማዊ ኃይለ ሥላሴ ወደ ቶኪዮ ጉዞ አድርገው ወደ ነበረበት የተስተካከለ ግንኙነት መለሱት።
ንጉሳችን ከጎበኙ በኋላ የእነሱ የንጉስ ሰዎች ደግሞ ወደዚህ መጥተዋል። መምጣትም ብቻ ሳይሆን እዚህ ቤተ መንግስታችን ሲገነባ በዛን ጊዜ በቤተ መንግስታችን ውስጥ፣ በትልቁ ቤተ መንግስት ውስጥ የጃፓን የ tea garden አለ። እሱ በተጨማሪ ደግሞ የ coffee garden እና tea garden አሁንም ያለ ማለት ነው። እሱ በዛን ጊዜ የተጀመረ ነገር ነው። በተጨማሪ በዛን ጊዜ ኤምባሲም ተከፍቶ የጃፓን መጀመሪያ ኤምባሲ በኢትዮጵያ ከፈተች። ከዛ ደግሞ ኢትዮጵያ ቶኪዮ ኤምባሲ ከፈተች ማለት በፊት ኦሳካ የነበረውን ወደ ቶኪዮ በኤምባሲ ደረጃ እንዲሆን ተደርጎ ይሄ ቆየ ነው ማለት ነው እና በዚህ አይነት ደረጃ ነው። በሌላ መንገድ በሌላ እንትን ግንኙነታችን የተጠናከረ መሆኑን የሚያሳየው
ጃፓን በኢትዮጵያ በሶስት መንገድ ድጋፍ ታደርጋለች። አንደኛው በጃፓን ዓለም አቀፍ የልማት ትብብር ኤጀንሲ ጃይካ የሚደረግ ሲሆን፣ ሁለተኛው ደግሞ በኤምባሲ በኩል የሚደረግ ነው። ሌላኛው ደግሞ በተባበሩት መንግስታት ድርጅት በኩል የሚደረግ ነው። ዛሬ ይህ ግንኙነት ኢኮኖሚያዊ ገጽ ያለው ጠንካራ ትብብር ላይ ደርሷል።
ትልቅ የኢኮኖሚ ትስስር ለመፍጠር ያለው ሁኔታ አሁን currently ጥሩ ነው እና ይሄንን ማስቀጠል መቻል ያስፈልጋል እና ጥሩ ነው ብዬ ወስዳለሁ። የንግድ ልውውጣችን እንደሚታወቀው እኛ ብዙ ቴክኖሎጂ ወደዚህ እናስገባለን። መኪና የመሳሰሉት ብዙ የመኪና አይነቶች ከ90% በላይ የጃፓን ስሪት ናቸው። ሌሎችም አሉ፣ ሌሎች ቴክኖሎጂዎችም አሉ። እኛም ደግሞ ቡናችን ልካለን። ጃፓን ከምታስገባው 2% በላይ ቡና እየላክን አይደለም። ስለዚህ ይሄንን ለመቀየር ከፍተኛ እንቅስቃሴ እያደረግን ነው። የእኛን product ይወዳሉ ጃፓኖች። ከአፍሪካ የኢትዮጵያን product፣ ኢትዮጵያ የሚል product ከቡናችን ጀምሮ በጣም ነው የሚወዱት።
ሀገራቱ የጋራ ጥቅሞቻቸውን መሰረት ያደረገ በፖለቲካ፣ በኢኮኖሚ፣ በቱሪዝም፣ በሳይንስና ቴክኖሎጂ ትብብራቸውን እያጠናከሩ ነው።